ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ጥር 21 እንግዲህ በአዲስ ፕሮግራም ወደ እናንተ ተመልሰን ተገናኝተናል። ዛሬ ልናነሳው የፈለግነው አዲሱን የማንቸስተር ዩናይትድ ፈራሚ ፓትሪክ ዶርጉን ጉዳይ በተመለከተ አንዳንድ ሀሳቦች እያነሳሁ ቆይታ ከእናንተ ጋር አደርጋለሁ። መጅዶ ከኔ ጋር አይገኝም። ዛሬ በስራ ምክንያት አልተገናኘንም። ቆይታችሁ ከኔ ጋር እንዲሆን ጋብዛችኋለሁ። መልካም ጊዜ ይሆንልን። እንግዲህ ትናንት በወጡ ዜናዎች መሰረት ዛሬም ደግሞ ዜናው ተጠናክሮ ቀጥሏል። ፓትሪክ ዶርጉ ከሊቼ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር almost የተጠናቀቀበትን ሁኔታ እየሰማን እንገኛለን። ይህ ተጫዋች በ2024 ዴንማርክ ውስጥ ኮፐንሃግን በምትባል ከተማ ተወልዶ ያደገ የ20 ዓመት ተጫዋች ነው ማለት ነው። ከዚህ በፊት ለሁለት የአካዳሚ ቡድኖች ሲጫወት የቆየ፣ ከዛም በ2022 ለሊቼ ከፈረመ በኋላ ለተጨማሪ አንድ season በዛው በሚጫወትበት የአካዳሚ ቡድን ውስጥ እንዲቆይ እየተደረገ፣ ከ2023 season በኋላ ግን ለሊቼ ዋናው ቡድን መሰለፍ ጀመረና 54 አካባቢ ጨዋታዎችን አሁን ለሊቼ ያደርጓል። አምስት ጎሎችን አስቆጥሯል ይህ ተጫዋች ማለት ነው። የመጀመሪያ የሊቼ ጨዋታውን ያደረገው እንደ አውሮፓውያን አቆጣጠር በ2024 በኮፓ ኢጣሊያ ከአሁኑ የሴስክ ፋብሪጋስ ቡድን ኮሞ ጋር ሲጫወቱ ሊቼዎች የመጀመሪያ ጨዋታውን አደረገ ለሊቼ ማለት ነው። የመጀመሪያ እንግዲህ አሃዱ ብሎ እንቅስቃሴ የጀመረበት፣ ለሊቼ አገልግሎት መስጠት የጀመረበት ጊዜ ያ ጊዜ ነው ማለት ነው። ከዛ በኋላ ከላዚዮ ጋር በተደረገ የጣሊያን ሴሪያ የመጀመሪያ ጨዋታ ደግሞ እንዲሁ ለሊቼ የመጀመሪያ የሴሪያ ጨዋታውን ያደረገበት ጊዜ ነበር ማለት ነው። የተጫዋች ፓትሪክ ዶርጉ 1 ነጥብ ከ87 ሴንቲሜትር የሚረዝም፣ ረዘም ያለ፣ አጭር የማይባል ተጫዋች ነው። እንዲሁም ደግሞ የግራ እግር የ wing back፣ left wing back ላይ የሚጫወት፣ left back ም ሆኖ ይጫወታል። አንዳንዴ ወደ ቀኝም መጥቶ right wing forward ላይ ይጫወታል። ተጫዋች ሁለገብነቱ versatile መሆኑ ነው ይበልጥ እንዲፈለግ ያደረገው ይህን ተጫዋች። እና ከዚህ በፊት ናፖሊ፣ ኢንተር ሚላን፣ ማንቸስተር ዩናይትድ እንዲሁም አንዳንዴ አንዳንድ መረጃዎች የተረጋገጡ አይደሉም እንጂ አርሰናልም ይሄን ተጫዋች ይፈልገው ነበር የሚሉ ወሬዎች አሁን ከሰሞኑ እየተናፈሱበት ይገኛሉ። ናፖሊ ባለፈው ሳምንት ግፊት አድርጎበት ነበር ዝውውሩን ለመጨረስ። ማንቸስተር ዩናይትድ ወደ ዝውውሩ ከገባ በኋላ ናፖሊዎች ፈጠን ያለ እንቅስቃሴ ሲያደርጉ ቢቆዩ ሊገፉበት አልቻሉም። ምክንያቱም ሊቼዎች ለመደራደር ትንሽ አስቸጋሪ ነበሩ። ለሁሉም ክለቦች አስቸጋሪ ነበሩ። ሊቼዎች 40 ሚሊዮን ዩሮ ይፈልጉ ነበር። ማንቸስተር ዩናይትድ 40 ሚሊዮን ዩሮ አልከፈለም። አሁን ላይ የተለያዩ ዘገባዎች ይወጣሉ በዚህ ጉዳይ ላይ። ፋብሪዚዮ ሮማኖ ከ30 እስከ 35 ሚሊዮን ዩሮ ማንቸስተር ዩናይትድ ይከፍላል፣ በ add-ons የሚጨምረው ገንዘብ ጨምሮ ነው፣ እንደዛ እያለ ይገልጻል። ሌላኛው ጣሊያናዊ ጋዜጠኛ ደግሞ ዲማርዚዮ አይ 26 ሚሊዮን ፓውንድ አካባቢ ነው፣ እስከ 31 ሚሊዮን ዩሮ ይደርሳል የሚል ደግሞ እሱም እንዲሁ ሌላ አይነት ዘገባ ነው የሰራበት በዚህ ተጫዋች። በጣም አስደናቂ ተጫዋች ነው። በነገራችን ላይ ባለፉት ሁለት season ኦች እንዲሁም ደግሞ ዘንድሮም ይሄ season ከተጀመረ ጀምሮ በሚያደርገው እንቅስቃሴ በአውሮፓ በጣም ከፍተኛ ተስፋ ከተጣለባቸው የቦታው ተጫዋቾች አንዱ መሆኑን አስመስክሯል። ስታቲክሶችን ስመለከት ነበር። ብዙ ስታቲክሶች ላይ ስመለከተው ይህን ተጫዋች 7 ከ10 እና ከዛ በላይ ያገኘባቸው stats ኦች እንደነበሩ ያሳያሉ እና ምን ያክል ተስፈኛ እንደሆነ በዚህም መመልከት ይቻላል። አንዳንዴ በእርግጥ ቁጥሮችን አምኖ መቀበል ትንሽ አስቸጋሪ የሚሆንበት ሁኔታ አለ። ቁጥር ላይ ጥሩ ሆነው ሜዳ ላይ በሚሰጡት እንቅስቃሴ ደካማ የሚባሉ ተጫዋቾች አሉ። ወይም ደግሞ ከአንደኛው ሊግ ወደ ሌላኛው ሊግ ሲሄዱ ያንን ያስመዘገቡትን stats መድገም የሚሳናቸው አይነት ተጫዋቾች አሉ። በዚህ በኩል ፓትሪክ ዶርጉ በጣሊያን ሴሪያ ያደረገውን ነገር በእንግሊዝ ፕሪሚየር ሊግ ይደግመዋል ወይስ ከዛ በላይ ደግሞ እንቅስቃሴ ሊያደርግ ይችላል? አሊያም ደግሞ የሚታሰበውን ያክልም ላይሆን ይችላል። አይታወቅም አይደለ? ብዙ ነገሮችን ቀድሞ ለመገመት አስቸጋሪ ነው። ምክንያቱም ሊግ ቀይረው አንዳንድ ተጫዋቾች የማይሳካላቸው ተጫዋቾች አሉ። ወደ ሌላ ሊግ ሲሄዱ የሚፈተኑ ተጫዋቾች አሉ። ለመላመድ ጊዜ የሚወስድባቸው ተጫዋቾች አሉ። አንዳንዶች ደግሞ ተሎ ተላምዶ ተሎ ጥሩ service መስጠት የሚችሉና የሚዲያውንም ትኩረት ማግኘት የሚችሉ አይነት ተጫዋቾች አሉ። እንግዲህ ይሄ የሚታየው game ካገኙ በኋላ ተጫዋቾች የሚጫወቱበትን ሰዓት እየጨመረ ሲመጣ የሚታዩ ነገሮች አሉና ከዛ በኋላ ነው ብዙ ነገሮችን እያነሳ ልንነጋገር የምንችለው። ነገር ግን አሁን ባለው ሁኔታ ከዚህ በፊት በሊቼ ያስመዘገባቸውን ቁጥሮችና ያደረጋቸውን እንቅስቃሴዎች ከተመለከትን በኋላ ነው እነሱን እያነሳን ስለ ተጫዋቹ ልንነጋገር የምንችለው እንጂ ወደፊት የሚሆነውን እንግዲህ እስኪ ከቡድኑ ጋር ተዋህዶ በሊጉም ደግሞ አዲስ ተጫዋች ስለሚሆን ሊጉን ከተላመደ በኋላ በሚያሳየው performance ተንተርሰን ነው ብዙ ነገሮችን ልናነሳ የምንችለው። ማንቸስተር ዩናይትድ ይህን ተጫዋች ሲያስፈርመው ከ2 ወራት በፊት ሩበን አሞሪም ወደ ማንቸስተር ዩናይትድ ሲመጡ አሰልጣኙ በቁጥር 1 list ውስጥ የከተቱት ተጫዋች ነበር። በነገራችን ላይ ለእሳቸው የ back three አጨዋወት የሚመች left wing back ስለሆነ፣ አንዳንዴም ወደ left back አውርደህ በ back four ስትጫወት ልትጠቀምበት የምትችለው አይነት ተጫዋች ስለሆነ ሁለገብነቱን ሰውየው ወደውለታል። የሚያደርገውን እንቅስቃሴ ይወዱለታል። ልጁ በመከላከልም በማጥቃትም ያለው ተሳትፎ በጣም የሚያስደንቅ ነው። አንዳንድ ቪዲዮዎችን እና የሊቼ ጨዋታዎችን በተመለከትኩበት ሰዓት የተረዳሁት ነገር ያንን ይነግረኛል። በጣም ጥሩ ተከላካይ ነው። መከላከል በደንብ ይችላል። Aggressive የሚሆንባቸው ሰዓቶች አሉ። Tackle ኦቹ perfect ናቸው። ብዙዎቹ ስኬታማ tackle ኦችን ይወርዳል። ጉልበት የቀላቀለ አይነት tackle የሚወርድ አይነት ተጫዋች ነው እና በመከላከል ብዙ የሚታማ ነገር የለውም። ይህ ተጫዋች space ኦችን አይተውም፣ ፈጣን ነው። እንደውም አንድ እንትን ላይ ስመለከት ከ10 8 መሰለኝ የተሰጠው speed ላይ ራሱ ማለት ነው። እና ምን ያክል ይሄም የሚያሳየው ልጁ ፍጥነት እንዳለውና ጥሩ እንቅስቃሴ እንደሚያደርግ፣ ኮሪደሩን ሙሉ ለሙሉ ሸፍኖ መጫወት እንደሚችል ነው ከዚህ በፊት በሊቼ ያደረጋቸው እንቅስቃሴዎች የሚያሳዩት ማለት ነው። እንግዲህ ፓትሪክ ዶርጉ እንደሚታሰበው ከሆነ ነገ ከ medical በኋላ የ5 ዓመት ኮንትራት ይፈርማል ተብሎ ነው የሚታሰበው። አራቱን ዓመት በ1.5 ሚሊዮን ዩሮ አመታዊ ክፍያ ይጨርሳል ማለት ነው። የመጨረሻውን አምስተኛ ዓመት ግን ወደ 2.5 ሚሊዮን ዩሮ ደሞዙ ያድጋል። ይሄ የሚያሳየው በሳምንት እስከ 30 ሺህ ፓውንድ ድረስ ተጫዋቹ ሊከፈለው እንደተስማማ ነው እንግዲህ የሚያሳየው ማለት ነው። በዚህ ቢዝነስ ዩናይትዶች ምን ያክል ስኬታማ የሆነ ስራ እንደሰሩ የሚያሳይ ይመስለኛል። ምክንያቱም 30 ሺህ ፓውንድ ለአንድ ተጫዋች መክፈል ማለት በዚህ ሰዓት በጣም የሚገርም የመደራደርን አቅም የሚያሳይ ነው። በጣም ጥብቅ ሆነው ተደራድረው ነው ይሄን ነገር ሊያሳኩት የቻሉት እንጂ በዚህ ሰዓት 30 ሺህ ፓውንድ የሚከፈላቸውን ተጫዋቾች ማግኘት በጣም አስቸጋሪ ነው። ምክንያቱም ይሄ ወጣት ተጫዋች ጥሩ potential አለው። ወደ ሌሎች ክለቦች ቢሄድ ደግሞ የተሻለ ክፍያ ሊያገኝ የሚችልበት ሁኔታ አለ። ናፖሊ እንዳልኳችሁ በጥብቅ ሲፈልገው ነበር። አሁንም እስከ መጨረሻው ድረስ ናፖሊዎች ይፈልጉት ነበር። እንደገና ሌሎች ፈላጊዎችም ያሉት ተጫዋች እንደመሆኑ ከፍ ባለ ደሞዝ ወደ ሌሎች ቡድኖች መሄድ ይችል ነበር። ነገር ግን አንዳንድ መረጃዎችን ደግሞ ስመለከት ተጫዋቹም ራሱ ግፊት አድርጓል ወደ ማንቸስተር ለመሄድ፣ አሳምነውታል የዩናይትድ ሰዎች። በቦታው ማንም የለም፣ በቋሚነት ሊጫወት ይችላል። ብዙ promise እንደተገባለት ነው የሚያሳየው እና ተጫዋቹ ያንን ነገር አምኖ እንግዲህ በዝቅተኛ ደሞዝ ለማንቸስተር ዩናይትድ ፊርማውን ያኖራል በሚቀጥለው ቀን ማለት ነው። ከ24 ሰዓት በኋላ እንግዲህ ሁሉም ነገር ተጠናቆ ከክሪስታል ፓላስ ጋር በሚደረገው ጨዋታ የመጀመሪያ ጨዋታውን ለማንቸስተር ዩናይትድ ያደርጋል ተብሎ ይጠበቃል። ይህ ተጫዋች ፓትሪክ ዶርጉ። እንግዲህ ይሄ ተጫዋች ያደረጋቸውን እስኪ አንዳንድ ስታቲስቲክሶች ደግሞ እንመልከትና ባለፈው season በ23 24 ማለት ነው፣ 2023 24 season በሴሪያው 32 ጨዋታዎችን ያደረገው ለሊቼ 32 ጨዋታዎችን አደረገ፣ ሁለት ጎሎችን አስቆጠረ። እንዲሁም ደግሞ ሁለት ኳሶችን assist ያደረገበት season ነበር ማለት ነው። በዚህኛው ደግሞ በአዲሱ season 2024 25 ላይ 21 ጨዋታዎችን እስካሁን ለሊቼ ያደርጓል ይህ ተጫዋች ማለት ነው። ሶስት ጎሎችን አስቆጥሯል። በአጠቃላይ ያስቆጠራቸው ጎሎች ወደ አምስት ከፍ አሉለት ማለት ነው። ሁለት season ብቻ ነው በነገራችን ላይ ይህ ተጫዋች ለሊቼ ዋናው ቡድን መጫወት የቻለው። ስለዚህ የሚያሳየው ይሄ እንቅስቃሴ በጣም የሚያስደንቅ ነው ማለት ነው። እስካሁን ድረስ 57 አካባቢ የሊቼ ጨዋታዎችን ያደረገው ይህ ተጫዋች አምስት ጎሎች ላይ ያው አምስት ጎሎችን አስቆጥሮ ቀጥተኛ ተሳትፎ አድርጓል ማለት ነው። እና በጣም የሚያስደንቅ አይነት ጅማሮ እንዳለው የሚያሳይ ይመስለኛል ይሄ ቁጥር። ስለዚህ ተጫዋች 20 ዓመቱ ነው እንደነገርኳችሁ። ከዚህ በፊት ለሁለት የአካዳሚ ቡድኖች ነው፣ አንደኛው ሆጅስሉንድ ለሚባል የአካዳሚ ቡድን ነው የተጫወተው። አንደኛው ደግሞ ብሎድኬት ነው። እንደዚህ ብሎድ ሜት ለሚባል የአካዳሚ ቡድን መሰለኝ ተጫውቶ ያሳለፈው እና እስከ 19 ዓመቱ ድረስ ለእነዚህ አካዳሚዎች ሲጫወት ነበር ይሄ ልጅ። በ19 ዓመቱ ሊቼዎች ካስፈረሙት በኋላ ለአንድ ተጨማሪ season በዛው በአካዳሚ ቡድኑ እንዲቆይ ካደረጉ በኋላ ነው በ2023 ወደ ቡድናቸው ያመጡት። 2023 ላይ ወደ ቡድናቸው ካመጡት በኋላ ባለፈው አመት ማለት ነው። ጥሩ እንቅስቃሴ ማሳየት ቻለ። የብዙ የአውሮፓ ክለቦችንም ትኩረት ማግኘት የቻለ ተጫዋች ሆነ። በዚህኛው season ደግሞ ይበልጥ ራሱን በደንብ ሞቅ አድርጎ ማሳየት መቻሉ ነው እንግዲህ ወደ ማንቸስተር ዩናይትድ እንዲዘዋወር ያደረገው። ባለፈው ሳምንት በኢንተር ሚላን ሊቼ 4-0 ተሸንፎ ነበር እና የዩናይትድ መልማዮች በጨዋታው ላይ ተገኝተው የተጫዋቹን እንቅስቃሴ ሲመለከቱት ነበር። በግሉ በጣም ጥሩ እንቅስቃሴ በማድረጉ ለዝውውሩም አንደኛ ግፊት ያደረገው ይሄ ነገር ይመስለኛል። 4-0 ቡድን ተሸንፎ በዛ ጨዋታ ላይ በግል ጥሩ መንቀሳቀስ የተጫዋቹን quality ያሳያል ብለው ስላመኑበት ነው የዩናይትድ ደጋፊ የዩናይትድ መልማዮች ይህንን ተጫዋች ለአሰልጣኝ ክፍሉና ለሌሎች ደግሞ ባለስልጣናት በማሳወቅ ተጫዋቹ ማንቸስተር ዩናይትድን ሊያግዝ እንደሚችል ታምኖበት በሩበን አሞሪም ፍቃድ አሰልጣኙም ቀጥተኛ የሆነ ፍቃድ ነው የሰጡ ለዚህ ተጫዋች። ምክንያቱም ከዚህ በፊትም ሲከታተሉት ነበር። እንዲሁም አንዳንድ እንትን መረጃዎች ላይም ስመለከት ወደ ስፖርቲንግ ሊዝበን የመውሰድ ፍላጎት ነበረው ይሄን ተጫዋች። በስፖርቲንግ ሊዝቦን ሩበን አሞሪም የሚቆይ ቢሆን ኖሮ ይሄን ተጫዋች ወደዛ ወስዶ ሊጠቀምበትና ሊያጎለብተው ይፈልግ ነበር። እና እንግዲህ ይሄን ተጫዋች አሰልጣኙም ስለሚፈልገው ወደ ማንቸስተር ይዘውት መጥተዋል ማለት ነው። 20 አመቱ ነው እንደነገርኳችሁ በጣም ጥሩ እንቅስቃሴ ያደርጋል። ማጥቃት ላይ ያለው ተሳትፎ በጣም የሚያስደንቅ ነው። እንደውም አንድ stats ላይ እንደተመለከትኩት ከሆነ በማጥቃት ጅማሮን ከመከላከል ወደ ማጥቃት ሽግግር በማድረግ እስካሁን በአውሮፓ 84 ጊዜ የማጥቃት እንቅስቃሴዎችን በመጀመር ከአማድ ዲያሎ፣ አማድ ዲያሎ የማንቸስተር ዩናይትዱ ማለት ነው፣ አይቮሪ ኮስታዊ ልጅ 81 አስመዝግቧል። እሱ ዶጉ 84 አስመዝግቧል። ስለዚህ የተሻለው ተጫዋች በመሆን ፓትሪክ ዶርጉ አንደኛ ደረጃ ላይ ተቀምጧል። ሁለተኛ ደረጃ ላይ የተቀመጠው አማድ ዲያሎ ነው። እነዚህን ስንመለከት እንግዲህ አሰልጣኙ የሚፈልገው ከኋላ እየተነሱ ማጥቃት የሚያስጀምሩ፣ ማጥቃቱን በደንብ ማገዝ የሚችሉ wing back ኦችን ይፈልጋልና ሩበን አሞሪም በዳሎት ሙከራ አልተሳካም። እንዲሁም ደግሞ ማዝራዊን ወደ ግራ እያመጣም እንቅስቃሴውን ለማድረግ ሞከረ። ብዙ ነገሮች፣ ብዙ አሳማኝ ነገሮች አልነበሩም። ሉክ ሾ በቂ ግልጋሎት እየሰጠው አይደለም። ከረዥም ጊዜ ጉዳት የተመለሰው ታይለር ማላሲያም የሚጠበቅበትን ያክል ጥሩ እየተንቀሳቀሰ አይደለም። በነገራችን ላይ የተጫዋች ወደ ሪያል ቤቲስ በውሰት ሊዘዋወር እንደሆነም እየሰማን እንገኛለን። ምናልባት ሪያል ቤቲሶች በቋሚ ዝውውርም ሊያደርጉት ይችላሉ ዝውውሩን። ግን በእነዚህ 2 ቀናቶች ምናልባትም ማላሲያ ከማንቸስተር ዩናይትድ የሚሰናበት ይመስላል። ለተወሰነ ጊዜ ለ6 ወራትም ቢሆን በውሰት ከዩናይትድ ይወጣል ተብሎ እየተጠበቀ ይገኛል። ይሄ የሚያሳየው ፓትሪክ ዶርጉ ከመጣ በኋላ አሰልጣኙ ለዚህ ተጫዋች ያላቸውን እምነት እያሳዩ ይገኛሉ ማለት ነው። እንግዲህ ይህ ተጫዋች cross በማድረግም የነበረውን እንቅስቃሴ ስንመለከት ጥሩ ጥሩ cross ኦችን ወደ ተጋጣሚ box በማሻገር ጥሩ እንቅስቃሴ ያደርጋል። Set piece ኦችን መምታት ይችላል። 7 ከ10 የተሰጠው ጥሩ ተስፋ ያለው የ set piece አጠቃቀም ያለው ተጫዋች እንደሆነም እንዲሁ ይነገርለታል። ቴክኒክ፣ ጥሩ ቴክኒክ አለው። ወደ ማጥቃት ይሄዳል። በደንብ ተጭኖ ይጫወታል። ከኋላም ቅድም እንደነገርኳችሁ የመከላከል እገዛ ሲያደርግም ጥሩ ጥንካሬ እንዳለው በእነዚህ ሁለት season ኦች አሳይቷል። እና ይህን ተጫዋች ነው እንግዲህ ማንቸስተር ዩናይትድ ወደ ክለባቸው በማዘዋወር ለሩበን አሞሪም የመጀመሪያ ፈራሚ ያደርገውታል። ቡድኑንም ያጠናክራል ተብሎ ይጠበቃል። እንግዲህ እስኪ እንቅስቃሴዎቹን ደግሞ ወደፊት እያየን ስለዚህ ተጫዋች አንዳንድ ነገሮችን እኔና መጅዶ እያነሳን ወደ እናንተ የምናደርስበት ፕሮግራም ይኖረናል ተብሎ ይጠበቃል። ለዛሬ ግን የተወሰነ መረጃ ለመስጠት ያክል ነው ወደ እናንተ የመጣሁት። ስለነበረን ቆይታ አመሰግናለሁ። አስተያየት የምትሰጡት ነገር ካለ ሀሳብ እንቀበላለን። Comment ላይ ጻፉልኝ። እንዲሁም ደግሞ like፣ share፣ subscribe በማድረግ ተባበሩ። ለነበረን ቆይታ እናመሰግናለን። መልካም ቀን ይሁንላችሁ ውድ አድማጮች።